ሰላም ውድ የአገሬ ልጆች፣ እንደምን ዋላችሁ? ሁላችሁንም በእግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህን channel subscribe ያደረጋችሁ፣ አስተያየት መስጠት የምትሳተፉ ሁሉ ሁላችሁንም በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ በዛሬው ቪዲዮ እንግዲህ ትንሽ ሀሳብ የራሴ ሀሳብ ነው። እሱም ብዙ ጊዜ ያው የምንመለከተው ነገር ብዙ ጊዜ ያው ሳናጣራ የምናወራው ብዙ ወሬዎች አሉና ያው አሁን እንግዲህ በሚዲያው በጣም የምትመለከቱት ነገር እህተ ማርያም በዚህ ወጣች፣ በዚህ ገባች፣ ሐሰተኛ ነች፣ ብዙ ነገር ይባላል። ያው ብዙ ሰው ሐሰተኛ ነች የሚለው፣ እኔ ግን ያው ከዛ የተለየ ነው አቋም ያለኝ። ነገር ግን አንድ ወንድማችን እንግዲህ ያው እያየሁት ሲናገር እዛ I think ጾሙ ከመግባቱ በፊት እዛ ያሉት የማህበሮቹ አባል የሆኑ ትዳር እንግዲህ ያረጉ ነበሩና ተክሊሉን ያረጉት እንግዲህ በቤተ ክርስቲያን ነው። ግን ሰው እያወራ ያለው እዛው እንግዲህ ቤቷ አጋባቻቸው ብሎ ብዙ ሰው ያወራልና ይህም ወንድማችን ያው እንግዲህ በቻናሉ የተለያዩ ነገሮች ይለቃልና እሱም ቤቷ አጋባች ብሎ ሲያወራ ሰማሁትና በጣም ያስቀኛል። እና የሚገርማችሁ ነገር ብዙ ሰው እኔ ሰው ተከታይ ነኝ ይለኛል። እኔ በጣም ደስ ይለኛል። በጣም የምወደው ስሜ ነው በነገራችን ላይ። እና ግን እኔ ደግሞ ስመለከተው ብዙ ሰው ሰው ተከታይ ነው። በጣም የሚገርመው ማለት ነው። የራሱ የሆነ research አይሰራም። እና እኔ የምለው በተለይ ለምንድን ነው የቪዲዮ መስራት የፈለግኩት፣ ብዙ ጊዜ አንዳንድ እህት ወንድሞች ምንም መረጃ የላቸውም። ከዛ share ይደረግና ይመጣላቸዋል። ከዛ ያንን መረጃ እንደ እውነት የመቀበል ነገር አለ። አሁን መምህር ግርማ ላይ፣ አባ ዮሐንስ ላይ የምትመጡ እንደዚህ አይነት ነገር ነው። አንድ መምህር ግርማ ነው የአባ ዮሐንስን የሚቃወም ሰው ቪዲዮ ይለቃል። ከዛ ምን ይሆናል? ተቃዋሚ ስለሆነ ብዙ share ያገኛል ማለት ነው። እና ከዛ መንፈሳዊ ነገር ብዙ መረጃ የሌለው ሰው ያን ቪዲዮ ሲያይ okay እኚህ አባትማ ትክክል አይደሉም፣ አጭበርባሪ ናቸው ብሎ የማሰብ ነገር አለ ማለት ነው። እና ያው ሐሰተኛም ነች የሚል ሰው የራሱ ማስረጃ ይዞ መቅረቡ የተሻለ ነው። Like እንደዚህ ያሉ እንደዚህ ያሉ ብሎ ያሉትን ወሬ ብቻ ከመሰብሰብ መብት ነው። ሁላችንም የራሳችን ነጻነት ስላለን የፈለግነው ማመን መብታችን እስከመሆኑ ማለት ነው። ግን የሆነውና ያልሆነው ደግሞ like በግልጽ የሚታይ ነገር ባይዋሽ የተሻለ ነው ብዬ አስባለሁ። ቢያንስ የሆነው ነገር ሆኗል፣ ያልሆነውን ደግሞ አልሆነም ብሎ አለ አይደለ? እንደዛ ቢሆን በጣም ጥሩ ይመስለኛል፣ እንደ መረጃ ማለት ነው። እንዲህ እንዲህ ያለ እንዲህ እንዲህ የለም ብሎ ቢያቀርቡ የተሻለ ነው እንጂ ያልሆነ ነገር ዝም ብሎ ሲቀባጥሩ ትንሽ ብናስተውል የተሻለ ነው ብዬ አስባለሁ። ምክንያቱም እንደ እኔ መረዳት እያየሁት ያለው ድራማ ነው። የራሴን ልንገራችሁ። እንግዲህ እኔ ትምህርት መከታተል የጀመርኩት ብዙ የምትከታተሉ ነግሬያቸዋለሁ። አባታችን መምህር ግርማ ነው የመጀመሪያ በቃ ወደ ስብከት መከታተል የጀመርኩት። እና ወደ መምህር ግርማ ስታዩ፣ አባ ዮሐንስ ስታዩ፣ እንደዚሁም ደግሞ መምህር ገብረ መስቀል ላይ የሚደረሰውን መከራ ስታስተውሉ አባ ዮሐንስ በአጭር ቋንቋ ገልጸውታል። ኢትዮጵያ ውስጥ ሰው እንዲወጣ አይፈለግም። ይሄ እውነቱ ነው። እና እኔ በራሴ እህተ ማርያም ላይ እያስተዋልኩት ያለው ነገር ይሄ ነው። በቃ እሷ እንድትወጣ አይፈለግም ነው። ስለዚህ ብዙ ጊዜ post አደርጋለሁ እና ብዙ ሰዎች ለምንድን ነው ስለ post የምታደርገው፣ ጠንቋይ ናት ምናምን ይላሉ። ግን ለእኔ ለራሴ የማየው ነገር ግን እነሱ ላይ የደረሰው ነገር እሷ ላይ እንዲደርስ እየተፈለገ ይመስላል። እና ብዙዎቹ አባቶች ተንኮለኛ ናቸው። ብዙ ሚስጥር ያውቃሉ፣ እኛ እንድናውቅ አይፈልጉም። ይሄ እውነቱ ነው። ብዙዎቻችሁ አባቶች አሉ፣ አባቶች አሉ ትላላችሁ። አባቶች አሉን፣ ግን በጣም ጥቂት ናቸው። ብዙዎቹ ግን እውነትን እንድናውቅ የሚፈልጉ አባቶች አይደሉም። ይሄ ማወቅ አለባችሁ። ስለ ቡና እንኳን ምን ያህሉ ነው የሚያስተምሩት? ስለ ቡና ማለት ነው። እንግዲህ አሁን ብዙዎቻችን ገዳም የመሄድ ምናምን እድሉ ካገኘን አንዳንድ ትላልቅ የቤተ ክርስቲያን ልንሰማ እንችላለን። አሁን ሀገር ቤት ያለ ለማለት ነው። አሁን እንግዲህ እኛ እንኳን ውጭ የመጣ ነው በስብከት ደረጃ መምህር ገብረ መስቀል ናቸው። እንግዲህ የገዳም አባቶችን ብቻ ብንተው ማለት ነው፣ እንደ መምህር ደረጃ፣ እንደ አስተማሪዎች ደረጃ እንኳን ብንመለከት መምህር ገብረ መስቀል ትምህርታቸው ብትመለከቱ በቃ ልክ እንዴት ነው አባ ዮሐንስ ለምሳሌ ስራ ምናምን ስራ ስሩ፣ ሰዋት በቃ ስሩ፣ ጠንክሩ፣ በርቱ ልጆቼ ነው የሚሉን። እና የእሳቸውም እንደዚህ አይነት ነገር ነው። ቡና ላይ ያላቸው አቋም በጣም በቃ በግልጽ ነው ስለ ቡና የሚያስተምሩት እና ሌሎቹ መምህራኖች ግን ሲያስተምሩ አይታዩም። ስለዚህ የሚነግረን ነገር አለ፣ እንድንነቃ እንድናስተውል አይፈለግም። ይህንን መባን አለባችሁ። ይህ አባት ተቃወማት፣ ይህ መምህር ግርማን ተቃወማቸው፣ አባ ዮሐንስን ተቃወማቸው ብላችሁ ዝም ብላችሁ ትፈነጫላችሁ። እና ለእናንተ የሚቆረቆረው ማን ነው ነው ለእናንተ የሚቆረቆረው አባት ማን ነው የሚለውን ላይ ቆም ብሎ ማሰብ የተሻለ ነው ማለት ነው። እና እኔ በበኩሌ የማንም አሁን መምህር ግርማ ሌላም የሚቃወም አባት የሚቃወም ሰው ማለት የራሱ ነው። ስለዚህ እኔ ደግሞ የራሴ ነው ማለት ነው። የራሴ አቋም አለኝ፣ ያ ሰው ደግሞ የራሱ አቋም አለው። እና ቢያንስ ቢያንስ በማስረጃ አለ አይደለ፣ በማስረጃ ቢያሳዩ መልካም ነው ብዬ አስባለሁ። ያ እንደዚህ ነው። እና አረረም መረረም ግን ሁላችንም የምንጠየቀው እንደ ራሳችን ስራ ነው። ስለዚህ ሁሉም በራሱ ደስ ባለው መንገድ መሄድ ይችላል። ግን አንዳንዴ ያስቀኛል። አሁን የወንድማችን ወሬ ይዛችሁ በቃ ብዙዎቻችሁ ትነጉዳላችሁ ማለት ነው። ቤታ ወንድማችን የሽብርን ትዳሩን አፋታች። እንግዲህ የማይጨበጥ ወሬ የምትጨባብጡ ናችሁ። እና ለማንኛውም እንግዲህ እኔ ሰው ተከታይ ነኝ። በጣም የምወደው ስሜ ነው። እኔ ራሱ በጣም በነገራችን ላይ ዩቱብ እና ፌስቡክ መስራት ከጀመርኩ ጀምሮ ብዙ ሰው የማያገኘው comment አንተ ሰው ተከታይ፣ ጠንቋይ ተከታይ ምናምን ነው። እና ለማንኛውም ችግር የለውም። ዋናው ተግባር ነው። ስለዚህ ሰው አወራ አላወራ እኔ ብዙም አይደንቀኝም። እና በጣም ይቺ ሀሳቤ ነች። የእናንተ ሀሳብ ደግሞ comment ላይ ጻፉ። የምትሰሙት የማትሰሙት የፈለጋችሁት ማለት ነው። እኔ የ block ሰይፍ የለኝም። እኔ ማንንም block አላደርግም። ስለዚህ ሰው የፈለገውን ሀሳብ መግለጽ ይችላል። ምናልባት ዩቱብ ግን የራሱ ላይ ከአንዳንዴ ምን አለ አንዳንድ comment ኦችን ራሱ ይደብቃቸውና እኔ ሄጄ ካልመለስኩት እናንተ ላታዩ ትችላላችሁ ማለት ነው። አንዳንድ comment ጥሩ አይደለም ብሎ ያሰበውን እሱ ራሱ hide ያደርገዋል። ስለዚህ እኔ በኮምፒውተር ላይ ካላስተካከልኩት እዛ ላይ ላታዩ ትችላላችሁ። እና አንዳንድ ሰዎች አሁን comment ጽፌ delete አረክብኝ ብሎ አንድ ጊዜ የላከልኝ ሰው አለ እና እኔ ግን delete አላረኩትም። ዩቱብ ራሱ ነው የደበቀው፣ ልክ እንደ መጥፎ comment አይቶት ማለት ነው። እና እኔ ደግሞ እዛኛ ልጅ ስላላስተካከልኩት comment ኡ የለም እና እንደዚህ ብሎ የሚያስቡ ሰዎች አሉ። እና ለማንኛውም ሀሳባችሁን አስቀምጡ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በሌላ ቪዲዮ እንገናኛለን። እንግዲህ ሰላም ሁኑ።